ሰላም ጤና ይስጥልኝ፣ እንደምንውላችኋል ተመልካቾቻችን። የመጋቢት 5 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። የአማራ ክልል መንግስት ብሔር ተኮር ጥቃቶችና የጅምላ ግድያዎችን ጨምሮ በህልውናችን ላይ ጋሬጣዎች ተደቅነዋል ማለቱን ጨምሮ ሌሎች ዘገባዎችን ይዘናል። ዜና ላፍታውን እየመራሁ ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቅድሚያ አጫጭር መረጃዎችን ወደ እናንተ እናደርሳለን። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ የአምነስቲ ኢንተርናሽናልን ዓለም አቀፍ የሰብአዊ መብቶች ሽልማት አሸነፈ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ የአምነስቲ ኢንተርናሽናል የጀርመን ቅርንጫፍ በአስቸጋሪ ሁኔታ ውስጥ ለሰብአዊ መብቶች መከበር ለሚሰሩ ግለሰቦችና ቡድኖች በየ2 ዓመቱ የሚሰጠውን የሰብአዊ መብት ሽልማት ማሸነፉ ተገልጿል። ገለልተኛው የኢትዮጵያ ሰብአዊ መብቶች ጉባኤ ከ30 ዓመታት በላይ ለሰብአዊ መብቶች መከበር ድምፁን ሲያሰማ እንደቆየ ሸላሚ ተቋሙ የ2022ን የሰብአዊ መብቶች ሽልማቱን ዛሬ ይፋ ባደረገበት መግለጫ ጠቅሷል። በኢትዮጵያ የሚከሰቱ የሰብአዊ መብት ጥሰቶችን በማጋለጥና በመሰነድ የሚታወቀው ኢሰመጉ ባለፈው ዓመት መጀመሪያ ላይ ባረፉት ፕሮፌሰር መስፍን ወልደ ማርያም አማካኝነት በ1984 የተመሰረተ ተቋም መሆኑን አስታውሶ ኢትዮጵያ ኢንሳይደር ዘግቧል። የኢሰመጉ ዋና ዳይሬክተር ዳን ይርጋ ይህን ሽልማት መቀበልና እንደ አምነስቲ ኢንተርናሽናል ካሉ ዓለም አቀፍ የሰብአዊ መብት ድርጅቶች ጋር መስራት ለእኛ እጅጉን ጠቃሚ ነው ብለዋል። ወልዲያ ዩኒቨርሲቲ ተማሪዎቹን መቀበል ጀመረ። የህወሓት ቡድን በከፈተው ጦርነት የመማር ማስተማር ስራውን አቋርጦ የነበረው የወልዲያ ዩኒቨርሲቲ ተማሪዎቹን ዛሬ መቀበል ጀምሯል። የዩኒቨርሲቲው ተማሪዎች ከዛሬ ጠዋት ጀምረው ወደ ግቢ በመግባት ላይ ሲሆኑ በግቢው በር ላይ የተቋሙ ጥበቃና ደህንነት ሰራተኞች አስፈላጊውን የፍተሻ ስራ እያከናወኑ መሆኑን ዩኒቨርሲቲው በማህበራዊ ትስስር ገጹ አስታውቋል። ቀደም ሲል ተማሪዎች መጋቢት 5ና 6 ቀን 2014 ዓ.ም በቅጥር ግቢው በመገኘት እንዲመዘገቡ ጥሪ ያደረገው ወልዲያ ዩኒቨርሲቲ በተጠቀሱት ቀናት ወልዲያ ከተማ ለሚገቡ ተማሪዎች የትራንስፖርት አገልግሎት ያመቻቸ መሆኑን ገልጿል። ተማሪዎቹ በተጠቀሱት ቀናት ከጠዋቱ 2 ሰዓት ተኩል ጀምሮ በመናኸሪያ፣ በፒያሳ፣ በአዳጎና ጎንደር በርግ ፌርማታዎች ላይ በመገኘት አገልግሎት ማግኘት የሚችሉ መሆኑን አስታውቋል። የህወሓት ቡድን በዩኒቨርሲቲው መማሪያና አስተዳደር ክፍሎች ውስጥ የሚገኙ ንብረቶችን በመዝረፍ ቀሪዎቹን ደግሞ በማውደም ከፍተኛ ውድመት ማድረሱ ይታወሳል። የአማራ ህዝብ በህገ መንግስቱ ላይ ያለው ጥያቄ ህገ መንግስቱ አይረባም የሚል ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ብልጽግና ፓርቲ ህገ መንግስቱ ተቀዶ መጣል አለበት፣ ህገ መንግስቱም መነካት የለበትም የሚሉት ዋልታ ረገጥ ሀሳቦችን አይቀበልም ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ህገ መንግስቱ መሻሻል ያለበት ህዝብን ባሳተፈ ህግና ስርዓትን በተከተለ አግባብ መሆን አለበትም ነው ያሉት ጠቅላይ ሚኒስትሩ። የሚሻሻል የህገ መንግስት አንቀጽ ካለ ህዝብ ይወያይበታል፣ እኛ ተሰብስበን አንወስንም ሲሉ ገልጸዋል። የፖለቲካ ፓርቲዎች ህገ መንግስት ላይ መወሰን እንደማይችሉና ህገ መንግስት ላይ መወሰን የሚችለው ህዝብ ነው ሲሉም ነው ጠቅላይ ሚኒስትሩ ያሳሰቡት። የአማራ ህዝብ በህገ መንግስቱ ላይ ያለው ከፍተኛ ጥያቄ ህገ መንግስቱ አይረባም ብቻ ሳይሆን አልተሳተፍኩም የሚል ነው። ይህንንም መድገም የለብንም። አሳትፈን አወያይተን ህዝቡ እንዲወስን እናደርጋለን። ህዝብ እናሳትፋለን። ህግ ተከትለን እናሻሽላለን። አይሻሻልም የሚል ሀሳብ የለንምም ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ከአባይ ሚዲያ የሚተላለፍላችሁ ዜና ላፍታችን እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን በዝርዝር ወደምንመለከተው ጉዳይ እናልፋለን። የአማራ ክልል መንግስት ብሔር ተኮር ጥቃቶችና የጅምላ ግድያዎችን ጨምሮ በህልውናችን ላይ ጋሬጣዎች ተደቅነዋል አለ። ብሔር ተኮር ጥቃቶችና የጅምላ ግድያዎች እንዲሁም የንብረት ዘረፋዎች፣ ተፈናቃይነት፣ ያልተቋጨው የህወሓት ወረራና ያስከተለው ሰብአዊና ቁሳዊ ውድመቶች ዛሬም በህልውናችን ላይ የተደቀኑ ጋሬጣዎች ናቸው ሲል የአማራ ክልል መንግስት ኮሚኒኬሽን ቢሮ ባወጣው መግለጫ አስታውቋል። በሌላ በኩል በክልሉ ምስራቅ ጎጃም ዞን ማቻከል ወረዳ ቢያንስ 5 የፋኖ አባላት መገደላቸውን ነዋሪዎቹ ለአባይ ሚዲያ በስልክ ተናግረዋል። ኃይለማርያም ተገኝ ተጨማሪ አለው።
የአማራ ክልል መንግስት ኮሚኒኬሽን ቢሮ ባወጣው መግለጫ ብሔር ተኮር ጥቃቶችና የጅምላ ግድያዎች እንዲሁም የንብረት ዘረፋዎች፣ ተፈናቃይነት፣ የህወሓት ወረራና ያልተቋጨው ጦርነትና ጦርነቱን ተከትለው የደረሱብን ሰብአዊና ቁሳዊ ውድመቶች ዛሬም በህልውናችን ላይ የተደቀኑ ጋሬጣዎች ናቸው ብሏል። ውጫዊ መነሻ ምክንያት ካላቸው ጋሬጣዎች ባለፈ በፋኖ ስምና ጥላ ስር ተከልለው የራስን ህዝብ ሰላምና ጸጥታ የመንሳት ቤት ወለድ ጋሬጣ ለመጨመር የሚደረጉ እንቅስቃሴዎች እየተበራከቱ ይገኛሉ ሲል ቢሮው በመግለጫው ጠቅሷል። የክልሉ መንግስት በመግለጫው ፋኖነት የምንኮራበት የአባቶቻችን የተጋድሎ እሴት መሆኑን ደግመን ደጋግመን የገለጽን ቢሆንም ውስጣዊ አንድነታችንን መስበሪያ መሳሪያ አድርገው ለመጠቀም የሚሯሯጡ የውጭ እጆች መኖራቸውን መዘንጋት የለብንም ነው ያለው። መግለጫው አክሎም በሰከነ መንገድና በመደማመጥ ያጋጠሙትን ፈተናዎች በማረም መንቀሳቀስ እንደሚገባም አሳስቧል። ለኑሮ ውድነት ምክንያት ከሆኑ ሌሎች ጉዳዮች ባሻገር በውስጣችን የሚገኙ ጥቂት ነጋዴዎች የሚፈጽሙት የንግድ አሻጥር መፋፋም ሌላኛው ከራሳችን በራሳችን ላይ የተደቀነ ጋሬጣ ነው ሲልም የክልሉ መንግስት በመግለጫው ጠቅሷል። ይህ በእንዲህ እንዳለ በክልሉ ምስራቅ ጎጃም ዞን ማቻከል ወረዳ ቢያንስ 5 የፋኖ አባላት በጸጥታ ኃይሎች መገደላቸውን የዓይን እማኞች ለአባይ ሚዲያ በስልክ ተናግረዋል። የአካባቢው ነዋሪዎች ያደረሱንን መረጃ ለማጣራት የወረዳው ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ እሱ ባለው ደስ ይበለውን በስልክ የጠየቅናቸው ሲሆን በጉዳዩ ላይ የተጠቃለለ መረጃ እንደሌላቸው ገልጸዋል። በአማራ ክልል የተለያዩ አካባቢዎች የመንግስት የጸጥታ ኃይሎች የፋኖ አባላትን ትጥቅ ለማስፈታት እርምጃ እየወሰዱ ነው ቢባልም ፋኖን ትጥቅ እያስፈታ ነው መባሉን ያስተባበለው የክልሉ መንግስት ነገር ግን በፋኖ ስም የሚንቀሳቀሱ ባላቸው የጥፋት ኃይሎች ላይ እርምጃ እንደሚወስድ ገልጿል። ከሰሞኑ በምስራቅ ጎጃም ዞን ሞጣ ከተማ በተፈጠረ ግጭት 4 የጸጥታ ኃይሎችና 2 የፋኖ አባላት ሕይወት ማለፉን የከተማ አስተዳደሩንና የአካባቢው ነዋሪዎችን ዋቢ አድርገን መዘገባችን ይታወሳል። የዞኑ አስተዳደር ፋኖን መሳሪያ ለማስወረድና እንዳይደራጅ እቅድ እንዳለው ተደርጎ በማህበራዊ ሚዲያ ሐሰተኛ መረጃ ተሰራጭቷል ያሉት የዞኑ አስተዳዳሪ አቶ አብርሃም አያሌው ፋኖ ትጥቅ እንዲያወርድ እንደ ክልል መመሪያ ባልወጣበት ሁኔታ አስተዳደሩ ከክልሉ ሕግና አሰራር ያፈነገጠ ተግባር ሊሰራ አይችልም ብለዋል። አስተዳዳሪው አክለውም ፋኖ ሀገራዊ ጥሪ በተላለፈበት ጊዜ ሀገር ለማዳን በመትመም ሕይወቱን መስዋዕትነት አድርጓል ያሉ ሲሆን ዞኑ ፋኖን ትጥቅ ለማስፈታት እንቅስቃሴ እያደረገ ነው መባሉን አጣጥለዋል። በወቅቱ የተፈጠረው ግጭት የዞኑ አስተዳደር ፋኖን መሳሪያ ሊያስወርድና እንዳይደራጅ ሊያደርግ ነው ከሚል ሐሰተኛ መረጃ ጋር የሚገናኝ ነው ያሉት አቶ አብርሃም አያሌው የተፈጠረው ግጭት ተጣርቶ አጥፊዎች ተጠያቂ እንደሚደረጉ ገልጸዋል።
የሰቆጣና የቆቦ ከተሞች በአማራና በትግራይ ክልል ተፈናቃዮች መጨናነቃቸው ተገለጸ። በህወሓት ቁጥጥር ስር ከሚገኙት ዋግ ኽምራ ብሔረሰብ ዞን ውስጥ ከሚገኙት አበርገሌ፣ ጻግብጅ፣ ከዛታ፣ ዝቋላና ሰቆጣ ዙሪያ ወረዳዎች እንዲሁም ከኮረምና ከአላማጣ ወረዳዎች በየቀኑ በአማካይ 2000 ተፈናቃዮች ወደ ሰቆጣ ከተማ እየገቡ መሆኑ ተገልጿል። ከዚህም በተጨማሪ ከመሃል ትግራይ፣ ከራያ አላማጣ፣ ከራያ ባላና ከሌሎች አካባቢዎች በርካታ ተፈናቃዮች ወደ ቆቦ ከተማ እየገቡ መሆኑ ተነግሯል። ዘነበ ህሉፍ።
በአማራ ክልል ዋግኽምራ ብሔረሰብ ዞን ውስጥ የሚገኙት አበርገሌ፣ ጻግብጅ፣ ዛታ፣ ዝቋላና ሰቆጣ ዙሪያ ወረዳዎች አሁንም በህወሓት ቁጥጥር ስር መሆናቸውን ከዞኑ የተገኘው መረጃ ያመለክታል። ከአበርገሌ፣ ከጻግብጅ፣ ከዛታ፣ ከዝቋላና ሰቆጣ ዙሪያ ወረዳዎች እንዲሁም ከኮረምና ከአላማጣ ወረዳዎች በየቀኑ በአማካኝ 2000 ተፈናቃዮች ወደ ሰቆጣ ከተማ እየመጡ መሆኑም ተገልጿል። አሁን ላይ በብሔረሰብ አስተዳደር ዞኑ ያለው ተፈናቃይ ቁጥር ከ52,000 በላይ መድረሱም ተነግሯል። የዋግኽምራ ብሔረሰብ አስተዳደር ዞን የአደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ተጠሪ ጽሕፈት ቤት በዞኑ 3 መጠለያ ጣቢያዎች ተዘጋጅተው በዝቋላ መጠለያ ጣቢያ 18304፣ በወለህ መጠለያ ጣቢያ 10015 ተፈናቃዮች ተጠልለው እንደሚገኙ አስታውቋል። ከፍተኛው የተፈናቃይ ቁጥር በሰቆጣ መጠለያ እንዳለ የገለጸው ጽሕፈት ቤቱ እስካሁን ድረስ እየተደረገ ያለው ድጋፍ በቂ እንዳልሆነም ጠቅሷል። ይሁንና የተለያዩ መንግስታዊና መንግስታዊ ያልሆኑ የታሸጉና በዱቄት መልክ የተዘጋጁ አልሚ ምግቦች፣ የምግብ ማብሰያ እቃዎች፣ የጥራጥሬ እህሎች፣ የመኝታ የመጠለያና የተለያዩ አልባሳቶችን ለተፈናቃዮቹ ሰጥተዋል ተብሏል። የጽህፈት ቤቱ ኃላፊ አቶ ደስታዬ ጌታሁን በየጊዜው በርካታ ተፈናቃዮች እየመጡ መሆኑን ገልጸው ከፍተኛ ድጋፍ እንደሚያስፈልግና ለዚህም በቀጣይ ሀብት የማፈላለግ ስራ እንደሚሰራ አስታውቀዋል። ተፈናቃይ ዜጎች ወደ የመጡበት አካባቢ ተመልሰው የቀደመ ኑሯቸውን በሰላም እንዲመሩ የሚደረግበት ሁኔታ ካልተመቻቸ ችግሩን መቋቋም እንደማይቻልም አቶ ደስታዬ ተናግረዋል። ከዋግ ኽምራ ዞን በተጨማሪ በሰሜን ወሎ ዞን ከፍተኛ ቁጥር ያለው ተፈናቃይ እንደሚገኝ የቆቦ ከተማ ከንቲባ አቶ ሰይድ አባተ ነግረውኛል ሲል አልአይን አማርኛ ዘግቧል። በዚህም መሰረት ከመሃል ትግራይ፣ ከራያ አላማጣ፣ ከአላማጣ ከተማ፣ ከራያ ባላና ከሌሎች አካባቢዎች በርካታ ተፈናቃዮች እየመጡ እንደሆነ ተገልጿል። እስካሁን ባለው መረጃ መሰረት ከመሃል ትግራይ 297 ወንዶችና 55 ሴቶች በድምሩ 352 ተፈናቃዮች ቆቦ ከተማ መግባታቸው ተሰምቷል። የቆቦ ከተማ ነዋሪዎች እንደሚሉት አሁን ላይ የተፈናቃዮች መበራከትና አሁን ያለው ሁኔታ ስጋት ውስጥ ከቷቸዋል። የቆቦ ከተማ ዳግም ወደ ጦርነት እንዳትመለስና ውድመት እንዳይከሰትም ስጋት እንዳላቸው ነዋሪዎቹ ተናግረዋል። ከፍተኛ የመንግስት ባለስልጣናት የጉዳዩን አሳሳቢነት በትኩረት እንዲመለከቱትም ዞኑ ጥያቄ አቅርቧል።
ውድና የተከበራችሁ የአባይ ሚዲያ ተመልካቾቻችን፣ የዛሬው የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።